የሰሜን ለንደኑ ክለብ አርሰናል አዲስ አዳጊውን ሊድስ ዩናይትድን 5-0 በሆነ በሰፊ ውጤት ማሸነፍ ችሏል። ሰላም፣ እንዴት ናችሁ? ውድ የአራዳ ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን እነሆ ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የሰሜን ለንደኑ ክለብ አርሰናል አዲስ አዳጊውን ሊድስ ዩናይትድን 5-0 በሆነ ውጤት መረምረም ችሏል። ጎሎችንም እንግዲህ በክረምቱ የዝውውር መስኮት አርሰናል የተቀላቀለው ቪክተር ዮኬሬሽ ሁለት ጎሎችን ማስቆጠር ሲችል፣ በጨዋታው ኮከብ ሆኖ ያመሸው ጁሪየን ቲምበር ሁለት ጎሎችን ማስቆጠር ችሏል። ቀሪውን አንድ ጎል ደግሞ እንግሊዛዊው የክንፍ መስመር ተጫዋች ቡካዮ ሳካ ማስቆጠር ችሏል። እንግዲህ በትናንትናው ጨዋታ ኮከብ ሆኖ ያመሸው ኔዘርላንዳዊ ተጫዋች ጁሪየን ቲምበር ስለ ማክስ ዶማን እንዲህ ሲል ተናግሯል። እንግዲህ የፍጹም ቅጣት ምቱን ማስገኘት ችሏል። እንግዲህ በትናንትናው ጨዋታ ይሄ ታዳጊና እኔ እንደማስበው ሁሉም ሰው ቀድሞውኑም ያለውን አቅም ያውቃል። በዚህ እድሜው ከ professional ተጫዋች ጋር እንዲህ መጫወት ጀምሯል። ይህ በጣም አስደናቂ ነው። እሱን ማየት በጣም ደስ ይላል። እናም ከኛ ጋር አስደናቂ ዓመታትን እንደሚያሳልፍ ተስፋ እናደርጋለን ሲል እንግዲህ ኔዘርላንዳዊ ተጫዋች ጁሪየን ቲምበር ተናግሯል። እንግዲህ በትናንትናው ጨዋታ ስዊድናዊ አጥቂ ቪክተር ዮኬሬሽ እጅግ ልዩ ነበር። እንግዲህ work rate ኡ፣ pressing ኡ እንዲሁም commitment ኡ በጣም የሚገርም ነበር። እንግዲህ በትላንትናው ዕለት እንግዲህ የተቺዎችን አፍ ያዘጋበት ጨዋታ ነው ማለት ይቻላል። ድንቅ እንቅስቃሴን በራሱ ጥረት ጎል ማስቆጠር ችሏል እና ቪክተር ዮኬሬሽ አርሰናል ወደፊት ለሚያደርገው ግስጋሴ ወሳኝ ሚናን ይጫወታል ተብሎ ይጠበቃል። በትናንትናው ዕለት እንግዲህ አዲሱ ፈራሚ ኤቤሬቺ ኢዜ ትውውቅ ያደረገበት ጊዜ ነበርና ሚካኤል አርቴታ ስለ ኤቤሬቺ ኢዜ እንዲህ ሲል ተናግሯል። ኤቤሬቺ ኢዜ ወደ አርሰናል በማምጣታችን በጣም ተደስተናል። በማጥቃቱ ላይ አዲስ ገጽታን የሚሰጠን ኃይለኛና ምርጥ ተጫዋች ነው። ተጫዋቹ ያለውን ችሎታና አስተዋይነት ጎልቶ የሚታይ ነው። እንደ ተጫዋችነቱ ሁሉ በትጋት የሰራበት መንገድ ድንቅ ነው ሲል ተናግሯል። የመጣበት መንገድ፣ አስተሳሰቡና ፍላጎቱ በቡድናችን ውስጥ የምንፈልገውን አይነት ነውና ቤተሰቡን ወደ ክለባችን መቀላቀል ምን ያህል ትርጉም እንዳለው እናውቃለን። በቅርቡ ለመስራት እንጠብቃለን ሲል ነው እንግዲህ የአርሰናሉ አሰልጣኝ ሆኖ ሚካኤል አርቴታ የተናገረው። ሚካኤል አርቴታ እንግዲህ አብዝቶ የሚፈልገው ኤቤሬቺ ኢዜ የሃቨርትስን ጉዳት ምክንያት አድርጎ ኤሚሬትስ ደርሷል። ወደ ቶተንሃም ለመጓዝ ሻንጣውን የሸከፈው ኢዜ ማንቸስተር ዩናይትድን አርሰናል ሲያሸንፍ ቡድናችን ዓላማምና አቅጣጫም ያለው ቡድን ውስጥ magic moment መፍጠር የሚችል ሰው አይነት ያስፈልገናል ሲል በተደመጠ ማግስት ነው እንግዲህ ድንቅ የሆነ ተጫዋች የሆነው ኤቤሬቺ ኢዜ ወደ አርሰናል መከተም የቻለው። ኤቤሬቺ ኢዜ እንግዲህ dribbler ነው። እንዲሁም ደግሞ natural የሆነ አቋቋሙ በቀላሉ ሁለት ሶስት ተከላካዮችን በመቀነስ ኳስን ወደ box delivery ያደርጋል። በ low block ለሚከላከል ክለቦች ደግሞ የግራ መስመሩን ትቶ ወደ መሃል በጥልቀት በመግባት ከአጥቂው ጋር deep link up ይጫወታል። ለዚህም ማሳያው እንግዲህ የማቴታ ስኬት ነው። እንግዲህ ማቴታ በጣም ስኬታማ እንዲሆን የኤቤሬቺ ኢዜ አስተዋጽኦ ጉልህ እንደሆነ የሚታወቅ ጉዳይ ነው። ዮኬሬሽ እንግዲህ ከተከላካይ ጀርባ መሮጥ የሚወድ አጥቂ ነው። ስለዚህ የኢዜ ጥራት ያላቸው pass ኦች እንግዲህ በ through pass የሚታወቀው ድንቅ ተጫዋች እንደሆነ ይታወቃልና እነዚህ pass ኦቹ ደግሞ በቀላሉ የጎል እድል ይፈጥራሉ። ቪክተር ዮኬሬሽ እንግዲህ እጅግ ውጤታማ እንዲሆን ያደርገዋል ተብሎ ይጠበቃል። ሌላኛው ባህሪው ደግሞ versatility ነው። ብዙዎቻችን አሁን እያሰብን ያለነው አሁን በማርቲኔሊ ቦታ ላይ ክፍተት እንዳለ ሁላችንም እናውቃለን እና ያንን ክፍተት በሚገባ የሚሞላው ተጫዋች ነው ተብሎ ይጠበቃል። ኢዜ እንግዲህ magic moment መፍጠር ይችላል እና በኤፍኤ ካፕ ፍጻሜ ጨዋታ ከማንቸስተር ሲቲ፣ በለንደን ደርቢ ከቶተንሃም በሚገባ ማሳየት የቻለው ተጫዋች እንደሆነ ይታወቃል። ሌላው ሊጉን መላመዱ ነው። ልጁ የሚፈለገው ለ process አይደለም፣ just መቶ ስኬት እንዲያመጣ ነው። አርሰናል ዋንጫ የሚፈልግ፣ ዋንጫ የተራበ ክለብ እንደሆነ ይታወቃል። ከ ball possession ውጪ የልጁ የ dribbling quality ፈጣን የሆነ ሲሆን መልሶ ማጥቃት ለመሰንዘርም ጥልቅ መሳሪያ ነው ተብሎ ይጠበቃልና ኤቤሬቺ ኢዜ እንግዲህ በትናንትናው ዕለት በደጋፊዎች ፊት መተዋወቅ ችሏል። እመኑኝ የተጫዋች ለአርሰናል ወሳኝ ሚናን ይጫወታል ተብሎ ይጠበቃል።
ማለዳውን የወጣው ሌላኛው ስፖርታዊ መረጃ እንግዲህ አርሰናል የሻምሮክ ሮቨርሱን የ16 ዓመቱን ታዳጊ ቪክተር ኦዛኒቫን ለማስፈረም ከስምምነት ደርሷል። ስምምነቱ አልተፈረመም፣ ነገር ግን አሁን በቦታው ላይ ያለ ሲሆን የአየርላንድ ሪከርድ ክፍያ ሲሆን የሻምሮክ ሮቨርሱ አማካኝ አርሰናልን በቅድመ ኮንትራት ተቀላቅሎ ጥር 20 2027 ይደርሳል ተብሎም ይጠበቃል። እጅግ ድንቅ የሚባል ተጫዋች እንደሆነ ይታወቃል። ለአርሰናልም ቡድን ግንባታም ወሳኝ ነው ተብሎ ይጠበቃል። በትናንትናው ዕለት ትንሽ አሳዛኝ የሚባለው ዜና የቡካዮ ሳካና የኦዲጋርድ ጉዳት ነው። እንግዲህ የቡካዮ ሳካ ጉዳት grade 1 ወይም 2 የሚባል hamstring ጉዳት ይመስላል እና በዚህም መሰረት ከሜዳ ሊርቅባቸው የሚችልባቸው ጊዜያቶች grade 1 ከሆነ ከ2 እስከ 4 ሳምንት የመቆየት እድል ይሆናል። Grade 2 ከሆነ ደግሞ ከ4 እስከ 6 ሳምንታት ሊርቅ ይችላል። Hamstring ነው እንግዲህ የጡንቻ መሸማቀቅ ነው እና የጡንቻ መሸማቀቅ ጉዳቶች ደግሞ እንዲህ ቀላል የሚባሉ አይደሉም እና ከዛ አንጻር ይህ ተጫዋች የሚመለስበት ጊዜ አልታወቀም። ሚካኤል አርቴታ በሆነ ቅጽበት እንዲሁም ስለ ቡካዮ ሳካ ጉዳት ሲጠየቅ የሚካኤል አርቴታ መልስ ማርቲን ኦዴጋርድ ሜዳ ላይ ሲወድቅ ትከሻው ላይ የሆነ ነገር ተሰምቶታል፣ ነገ ምርመራውን ማድረግ አለብን ሲል ተናግሯል። ስለ ቡካዮ ሳካ ደግሞ ቡካዮ ሳካ ኳሱን ይዞ እየሮጠ ነገር ግን በጡንቻው ላይ የሆነ ነገር ተሰምቶታል። ባለፈው ዓመት ጉዳት ባስተናገደው እግሩ ላይ አይደለም፣ አሁን በቀኝ እግሩ ላይ በሚሮጥበት ሰዓት የሆነ ነገር ተሰምቶታል። ይህ ጥሩ ምልክት አይደለም ሲል ነው ሚካኤል አርቴታ የቡካዮ ሳካ ጉዳት እጅግ አሳሳቢ እንደሆነ እየተናገረው። ያው ቢሆንም ግን እንግዲህ አርሰናሎች አሁን ብዙ አማራጭ ተጫዋቾች አሏቸው። በኦዲጋርድ ቦታ ላይ እንግዲህ ኤቤሬቺ ኤዜ መሰለፍ ይችላል። እንዲሁም ደግሞ በቡካዮ ሳካ ቦታ ላይ ኖኒ ማዱዌኬ መሰለፍ ይችላልና ብዙ ስጋት ውስጥ ልትገቡ አይገባም። አርሰናል በትናንትናው ዕለት ያስመለከተንን አቋሙን አሁንም በአንፊልድ ይደግመዋል ተብሎ ነው የሚጠበቀው። በክረምቱ አዲስ ከፍታ ላይ ስለመድረሱ ብዙ አውርተናል። አሁን እሱን በተግባር የምናሳይበት ጊዜ ነው። ሚካኤል አርቴታ የአመራር ቡድናችንና ሁሉም ከኔና ከአባቴ ስታን ክሮንኬ ጋር ሙሉ ድጋፍ አላቸው። ጫና፣ ግፊት የሚመጣው ሰው ካንተ ሲጠብቅ ነውና ጥሩ ነገር ግዴታ አይደለም። ያ ማለት ትክክለኛው ነገር እያደረግን ነው ማለት ነው ሲል ጆሽ ክሮንኬ ተናግሯል። ለአርሰናል እንግዲህ በዘንድሮ የዝውውር መስኮት በቂ የሆነ ድጋፍ እያደረጉ ይገኛሉ። ጆሽ ክሮንኬ አክለውም ማይልስ ሉዊስ ስኬሊ እና ኢታን ንዋኔሪ ወደ ዋናው ቡድን ገብተው ቆይታቸውና እድገታቸውን በአርሰናል ለማደግ በመወሰናቸው በጣም ኩራት ይሰማኛል። እነሱ አርሰናልን መሆን ማለት ምን ማለት እንደሆነ በሚገባ የሚያውቁ ተጫዋቾች ናቸው። እነዚህ ድንቅ የሆኑ ተጫዋቾች እንግዲህ ሉዊስ ስኬሊ አዲስ ኮንትራት ፈርመዋል። እንዲሁም ኢታን ዋኔሪም አዲስ ኮንትራት መፈረሙ የሚታወቅ ጉዳይ ነው እና ጆሽ ክሮንኬ በዚህ ነገር እጅግ ደስተኛ እንደሆኑ ነው የተናገረው። የአርሰናል የመሃል ተከላካይ የሆነው ጃኮብ ኪዊዮር አሁንም ከፕሪሚየር ሊጉ መውጣትን እንደሚመርጥ አጥብቆ እየገለጸ እንደሆነ ተገልጿል። ማርክ ጉሂ በቅርቡ በድጋሚ በአርሰናል ስሙ እንደተነሳ ይታወቃል። ነገር ግን የጨዋታ ጊዜ ለእነሱ ዋና ቅድሚያ የሚሰጠው ጉዳይ ነው። እናም በዚህ ሰዓት ከሳሊባና ገብርኤል ማጋሌሽ ጋር መፎካከር እንደማይፈልግ ተገልጿል። ይህ ተጫዋች እንግዲህ ከአርሰናል የመውጣቱ ጉዳይ የማይቀር እንደሆነ ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። የአራዳ ስፖርት ተከታታዮች፣ ትናንትናው ድል እንግዲህ ትልቅ ድል የሚባል ነው ለአርሰናል። በቀጣዮቹም እንግዲህ በአንፊልድ ተጉዞ ጥሩ ውጤትን ይዞ ይመጣል ብለን እናስባለን። ውድ የአራዳ ስፖርት ተከታታዮች፣ በዛሬው ዕለት የነበሩ ስፖርታዊ መረጃዎች እኚህን ይመስላሉ። በአዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።